ዶክተርና ኢንቨስተር ነጋዴ ያፈራው፣ በ20 ዓመት ጉዞው ስኬት እየቀናው ድሃው ታሪካቸው አሜሪካ ደርሷል። ደግሞ ሌላ ህብረት ከሀገር ውጭ አድርጓል። ብዙ ታሪክ አለው ትምህርት ቤታችን። ደግሞ እንሂድ እስቲ ወደ ሐዋሳችን። ሐዋሳ ቤሌማ ሲዳማ።
የግሎሪ ትምህርት ቤት የቀድሞ ተማሪ ነኝ። ግሎሪ ሲባል በቅድሚያ ወደ አእምሮ የሚመጣው ጓደኞቼ፣ መምህሮቼ፣ እዛ ያሳለፍኳቸው ጥሩ ጥሩ memory ዎች ናቸው ቀጥታ ወደ አእምሮ የሚመጡት። እና በትምህርት ቤት ቆይታዬ ደግሞ በተለያዩ ጥያቄና መልስ ውድድሮች ላይ፣ በወረዳ ደረጃ በሚዘጋጁ ጥያቄና መልስ ውድድሮች ላይ እንሳተፍ ነበር ከጓደኞቼ ጋር እና የተለያዩ ክበባትም አባልም መሪም ሆኜ አገልግያለሁኝ። Especially ስምንተኛ ክፍል እያለሁኝ የተማሪዎች ፕሬዚዳንት ሆኜ አገልግዬ ነበር። ከዛ በተጨማሪ ደግሞ closing day ላይ፣ carnival day ላይ ምናምን በቃ entertainment ኡ ላይ በደንብ ነበር ከጓደኞቼ ጋር እንዘፍን እንጨፍር ምናምን ነበረ። So በዛ በዛ ተሳትፎ ነበረኝ። የማልረሳው የክፍል ደረጃ ደግሞ ስድስተኛ ክፍል ነው። ምክንያቱም የዛን ጊዜ የ middle compound senior የነበርንበት ጊዜ ነው እና በደንብ በቃ ታላቅነታችንን የተጠቀምንበት ጊዜ ነበረ። እርስ በእርስ የነበረን ተግባቦት በጣም የጨመረበት ጊዜ ነበረ እና በተለይ ደግሞ በ music period በጣም እንዘፍን ነበር በጣም። እና የዛን ጊዜ ነበር ራሱ በቃ ቡድን መስርተን አምስት ሴቶች ሆነን በቃ በጣም እንዘፍን ነበረ። ፕሮግራሞች ላይ እንሳተፍ ነበረ ምናምን እና በቃ እሱ class በጣም ነው የምወደው። አሁን ላይ በሐዋሳ ዩኒቨርሲቲ ሶስተኛ ዓመት የ human nutrition ተማሪ ነኝ። እንዲሁም ደግሞ በ weekend የ business management ተማሪ ነኝ እና ሙሉ ለሙሉ በትምህርት ላይ ነኝ ያለሁት። አሁን ላለሁበት ማንነት ግሎሪ በጣም ብዙ አበርክቶት አለው። ከዚህም ውስጥ አንዱ ምንድነው፣ መስነፍና መሸነፍ እንደ option አይታይም እዛ ግቢ። በቃ ግዴታ በየትኛውም አይነት ሁኔታ ውስጥ ሆነን ማሸነፍ እንዳለብን ነው የሚነገረን። ያንንም ነው አስተማሪዎቻችን የሚያሳዩን። እና አሁንም እዚህ ዩኒቨርሲቲ ገብቼ ያየሁት ነገር ምንድነው፣ የሆነ ለራስ ምክንያት አለመስጠት፣ ሁልጊዜ ሆኖና ችሎ መገኘትን ከግሎሪ ትምህርት ቤት በደንብ በቃ ያተረፍኩት ብዬ ማስበው ነገር ነው። ሁለተኛው ደግሞ ዲሲፕሊን ነው። በቃ እዛ ግቢ ስንማር በቃ ስንት 15 ዓመት ስንማር ሁል ጊዜ ተመሳሳይ የሆነ አሰራር ነው ያለው እና ሁሌም በቃ በዲሲፕሊን ነው ያደግነው። በሰዓት መድረስ ሊሆን ይችላል፣ አስተማሪዎቻችንን ማክበር፣ ሁሌ በቃ ሆኖ መገኘት ከግሎሪ ስለተማርን አሁንም ድረስ በቃ የሚጠቅመኝና በቃ ትልቅ አስተዋጽኦ ብዬ ማስበው እሱ ነው። በግል የተቀጣሁበትን የማስታውሰው ጊዜ የለም፣ ግን የሆነ ጊዜ ትዝ የሚለኝ ስምንተኛ ክፍል እያለን ምሳ ሰዓት ላይ library እንድንገባ እንገደድ ነበረ እንድናጠና ማለት ነው ለሚኒስትሪ። እና የዛን ጊዜ በቃ 30 ምናምናችንም library ስለምንገባ ጎን ካለ ጓደኛችን ጋር ምናምን እያወራን እና በቃ እንረብሽ ነበር library። ከዛ librarist ኣችን እየዞረች ሁላችንም ትገርፈን ነበር። እሱ ትዝ ይለኛል እንጂ በግል ያን ያህል ማስታውሰው ቅጣት እኮ የተቀጣሁት ያለ አይመስለኝም፣ ትዝ አይለኝም። 20 ዓመት ለሞላው ደግሞ በቃ ሁላችንም በጣም ደስ ብሎናል። እንኳን ደስ ያለን። ከዚህ በኋላ የሚቀጥል ነው የምንለው፣ ምክንያቱም ከዛ ትምህርት ቤት የወጣን ሁላችንም ብንሆን እኔም ጨምሮ ማለት ነው የምንኮራበትና በቃ በጥሩ ስነ ምግባር አሳድጎናል ብለን የምንኮራበት፣ እንደ ቤታችን እንደ ትምህርት ቤት ሳይሆን ከቤታችን ወጥተን እንደ ሌላ ቤታችን የምናይበት፣ ብዙ እህትና ወንድሞች ያፈራንበት ግቢ ስለሆነ በቃ በጣም በዚህ ይቀጥል፣ በጣም ደስተኛ ነኝ። በመጀመሪያ እናንተ ለቃለ መጠይቅ ስለጋበዛችሁኝ በጣም አመሰግናለሁ። በመቀጠል ደግሞ ሁሉም ከ pre-KG ጀምሮ ያስተማሩኝን መምህራንና ሙሉ የግሎሪ staff ን ማመስገን እፈልጋለሁ። ግሎሪን ቅድም እንደተናገርኩት መምህራኑ በቃ ከ class class እንድንሻገር ወይም ደግሞ መማራችንን ብቻ ሳይሆን በቃ በየግል ምን እንደምንፈልግ ጠይቀው የምንፈልገውን ለማድረግ በጣም በቃ ዝቅ ብለው ከኛ ጋር አውርተውን ነበርና ትዝ የሚለኝ በተለይ Miss ዮርዳኖስ በቃ በጣም መዝፈን እንደምወድ አስተውላና አውቃብኝ ስለነበረ ሙዚቃ በግል በቃ staff እየጠራች ታስተምረኝ ነበረ። በጣም ትመክረኝ ነበረ። በቃ በዚህ አጋጣሚ በጣም ነው እሷ ማመሰግናት። እና ሚስተር ሸቱ አማርኛ መምህሬ ደግሞ በጣም የማንበብ ልምድን እንዳካብት በቃ እስካሁንም ድረስ አንባቢ እንድሆን መጽሐፍት ከቤቱ ድረስ እያመጣ ይሄን እና መጽሐፍት እንዳነብ በጣም በቃ ከረዳኝ ሰው መሀል አንዱ ነው። እና መምህራኑ በቃ ከትምህርት በተጨማሪ ደግሞ ልዩ ተሰጥኦአችንን እንድናወጣ በቃ የምንፈልገውን ነገር እንድናውቅ በጣም በቃ የምር ረድተውናል።